አትሌቲክስ፣ የኢትዮጵያ አትሌቲክስ ቡድን በጃፓን ቶኪዮ የነበረውን ቆይታ አጠናቆ ዛሬ ጧት ገብቷል። ዛሬ ጧት ገብቷል። የኢትዮጵያ አትሌቲክስ ቡድን እንግዲህ ከጃፓን ቶኪዮ በ34 ዓመታት ታሪክ ለመጀመሪያ ጊዜ ኢትዮጵያ የወርቅ ሜዳሊያ ሳታገኝ የመጣችበት ውድድር ሆኗል። ለመጨረሻ ጊዜ 1993 ላይ ነው ኃይሌ ገብረስላሴ በ10,000 ሜትር ለኢትዮጵያ ወርቁን ያገኘው። ከዛ በኋላ ባሉት የዓለም ሻምፒዮናዎች በሙሉ almost 17 የዓለም ሻምፒዮናዎች ነበሩ። በእነዚህ ውድድሮች በሙሉ ኢትዮጵያ ወርቅ ሳታሳካ የቀረችበት አልነበረም እና አንገት የሚያስደፋ ውጤት ነው ለኢትዮጵያ አትሌቲክስ ይህ ውጤት። አቀባበል ተደርጎላቸዋል። ሁለት ብር ሁለት ነሐስ መጥቷል። ይሄ ምንም መጥፎ አይደለም። ሁሌም ስታገኝ ሳይሆን ስታጣም ጀግኖችን ማበረታታት አለብን። ነገ ምን ይባላል፣ እንዲሁም ብዙ ጊዜ ያው ካለህማ ሁሉም አብሮ ይሆናል አይደል? ከሌለ ነው ሰው የምትፈልገው ይባላል በሰውኛም። እና አሁን የኢትዮጵያ አትሌቲክስ ብርድ ብርድ እያለው ነው። አብሮት የሚቆም፣ አብሮ አይዟችሁ የሚል፣ የሚደግፍ፣ ሀሳቦችን የሚያራምድ ሰው በብዛት የሚፈለግበት ሰዓት ላይ ያለን ይመስለኛል አሁን ላይ። ስለዚህ እዛ ላይ መሰረት በማድረግ ዛሬ በነበረው ፕሮግራም ላይ መንግስትም፣ የኢትዮጵያ ኦሎምፒክ ኮሚቴ፣ ራሱ የኢትዮጵያ አትሌቲክስ ፌዴሬሽንና መሰል ተቋማቶች አቀባበል አድርገዋል። የአቀባበል ፕሮግራም አድርገው ተመልክተናቸዋል። የአበባ ጉንጉኑም አስቀምጠዋል። ሀገር በመወከላቸው በራሱ ኢትዮጵያ የሚለው ስም በነገራችን ላይ 100 200 ምናምን ሀገር ይሳተፋል። 147 ሜዳሊያ ብቻ ነው ያለው። ሜዳሊያ ሳይዙ፣ ጭራሽ ሜዳሊያ ሳይዙ የተመለሱ ብዙ ሀገራቶች አሉ። እኛ ያው ብዙ ነገር ስለለመድን ነው እንደ ሀገር።
ያው ግድ ነው እንጂ።
እና ከዛ አንጻር ነው እንደ ሀገር እንጂ ለአንዳንዶች አንድ ብር ብርቅ የሆነባቸው ሀገሮች አሉ። ግን እኛ ወርቅ ለምደናል፣ ብር ለምደናል፣ ነሐስ ለምደናል። በብዛት ሜዳሊያዎችን የለመድን ሀገር ነን። ከዛ አንጻር ነው በትልቁ ጥያቄው እየተነሳ ያለውና ተገቢም ጥያቄ ነው። አትሌቲክሳችን ወዴት ነው የሚል ጥያቄ የሚጠይቅ ሰው በዚህ ሰዓት ጤነኛ አእምሮ ያለው ሰው ነው። ዝም የሚል ሰው ነው ጤነኛ ያለው ነው ብዬ የማስበው። የሚጠቅመውንም ሀሳቡንም አንሸራሽሮ መፍትሄ ሀሳብ ማምጣት እንጂ መደበቅ በዚህ ሰዓት አይጠቅም። ብዙዎች ተደብቀዋል። ሚዲያዎችም ምንም አንዳንዶች ብቻ ናቸው እየታገሉ ያሉት። ግን ለሀገራችን የሚጠቅመው መታገሉ ነው። በሁሉም አቅጣጫ አሰልጣኙም፣ አትሌቱም፣ ሚዲያውም፣ ሁሉም መንግስትም፣ ሁሉም ምንድን ነው የተፈጠረው ነገር ብሎ መፍትሄ የሚያመጣ ነገር ላይ ምንድን ነው ወደኋላ እየሄድን ያለንበት ብሎ ሀሳቦችን መሰንዘር በጣም ተገቢ ነው ብዬ አስባለሁ። እና በእኔ እምነት አቀባበል ላደረጉ አካላቶች ትልቅ እውቅና እሰጣለሁ፣ ምስጋና። ምክንያቱም አንገታቸውን ደፍተው ነው የመጡት። ይበልጥ ደግሞ አቀባበል ሳታደርግ ብትቀር የባሰ psychologically ም ጥሩ አይደለም እና መቀበሉ ጥሩ ነው። ግን ከተቀበልን በኋላ ምንድን ነው እየሰራን ያለ ነው የሚለውን ግን መጠየቅ ተገቢ ነው ብዬ አስባለሁ። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት አትሌት ስለሺ ስህን፣ የቀድሞ አትሌት ማለት ነው፣ ከኤርፖርት እንደወረደ መግለጫ ሰጥቷል፣ ሀሳብ ሰጥቷል። የሰጠው ሀሳብ ያጠነጠነው እኔ የተመለከትኩት ያገኘሁት መረጃ እና የተመለከትኩት ላይ አሰለጣጠን ሂደታችን ነው በትልቁ የተቸው። ኋላ ቀር ያሰለጣጠን ሂደት እየሄድን ያለ ነው፣ ዓለም እየሄደበት ያለውን ያሰለጣጠን ሂደት እየሄድን አይደለም የሚል major አንድ core ነጥብ አንስቷል አትሌት ስለሺ ስህን። ይሄ አንዱ ነጥብ ነው እንጂ ዋነኛው ለኢትዮጵያ አትሌቲክስ መውደቅ በብቸኝነት ስልጠናችን ብቻ ተጠያቂ ልናደርግ አንችልም። ስልጠናው አንዱ አካል ነው። ትናንት ስናነሳ የነበራቸው፣ ሰሞኑን ስናነሳ የነበርናቸውን ጉዳዮች በጥልቀት መመርመር ያስፈልጋል። የአትሌቶቹ፣ የአሰልጣኞቹ፣ የአመራሮቹ፣ የማዘውተሪያ ስፍራችን በጣም ብዙ ነገሮች ተደራርበው ያመጡት ችግር ነው እንጂ አንድ ስልጠናን ብቻ ብለን የምናስቀምጠው አይደለም። I think ስለሺም ስልጠናውን ብቻ ለማለት የፈለገ አይመስለኛል። Major problem እሱ ነው ብዬ ነው ያስተዋልኩት የሚል ሀሳብ ያለው ይመስለኛል። እና ያው psychologically ም እንደ አንድ አመራር ያው ተጠንቅቆ ሀሳብ መስጠት አለበት። እኛ ሚዲያን እንደፈለግ መተቸት እንችላለን። እሱ አትሌቱ በቃ እርስ በርስ አይከባበርም ቢል እሱ ካለበት position አንጻር ልክ አይሆንም። አይ ነው እረዳለሁ በብዙ መንገዶች፣ ግን እያንዳንዱ ነገር ነቅሶ ማስቀመጥ ያስፈልጋል። ስልጠናው ብቻ አይደለም ችግር ያለበት፣ ከስልጠናው በላይ አሳሳቢ የሆኑ ነገሮች አሉ። ከስልጠናው በላይ የሚያሳስቡ ከዚህ በፊት ስናነሳቸው የነበሩት መሰረታዊ ጉዳዮች አሉ። Ego፣ አለመከባበር፣ አገር አለመውደድ ቃል በቃል ያስቀምጠው አለ። የ10,000 ሜትር የኢትዮጵያ የወርቅ ሜዳሊያ ባለቤት፣ በቶኪዮ የኦሎምፒክ ውድድር ላይ ብቸኛውን የወርቅ ሜዳሊያ ያመጣልን ሰለሞን ባረጋ አስቀምጦታል።
ሰለሞን ባረጋ።
ሶስታችንም የሶስት ሀገር አትሌት ነበር የምንመስለው ስንሮጣል። አልተነጋገርንም፣ አላወራንም፣ አንድ ላይ ስልጠና አልሰራንም። ሜዳ ውስጥ ገባን፣ ሮጥን።
የለበስነው የኢትዮጵያ ባንዲራ ብቻ ስለሆነ ኢትዮጵያውያኖች እንመስላለን እንጂ ሶስታችንም የተለያየ ሀገር አትሌቶች ነው የምንመስለው። ይሄ ቀላል መልእክት ያለው አይደለም። አሁን እንደዚህ አይነት ሀሳቦችን ነው መሰብሰብ ያለብን ከቀድሞ አትሌቶች፣ ከቀድሞ አሰልጣኞች፣ ከአሁን አትሌቶች ሀሳቦችን በሙሉ ትሰበስብና ትጨምቅና ከዛ የትኛው ያዋጣል፣ በየትኛው መንገድ ነው መልካም፣ የጎረቤት ሀገር ኬንያን ተሞክሮ እንደኛ ችግር ሲገጥማቸው መንገድ ነው የፈቱት የሚለውን ማየት ያስፈልጋልና የተለያየ ሀገር አትሌት ሆነህ እንዴት ትሮጣለህ? በጣም ከባድ ንግግር እኮ ነው። እውነት ለመናገር ከባድ ንግግር ነው የተናገረው አትሌት ማለት እውነቱን ነው ፍርጥ ያደረገው። በቃ እኛ ስናስቀምጠው የነበረውን ነገር እውነቱን ቁጭ ያደረገልን። ልክ አይደለም። Ego አለ፣ እርስ በርስ አንዱ አንዱን ጠልፎ ለመጣል፣ አንዱ አንዱን ለማዋረድ፣ እከሌ አይችልም፣ እኔ አንደኛ ነኝ። ያስቀመጥናቸው ነገሮች አሉ። ከዚህ በፊት ደጋግመን እንደምናነሳው እንደ illustration፣ እንደ ማስተማሪያ ስለሚሆኑ ነው። አንድ አትሌት ሶስት ሩጫ ሶስት ዲሲፕሊን ላይ እሮጣለሁ፣ እከሌ የምትባል አትሌት ከገባች ግን ሁሉም ላይ አልሮጥላችሁም ብላ ያዙኝ ልቀቁ ሲባል የነበረበት ነገር ነበር። ባሌ ከኔ ጋር ካልሄደ ተብሎ ለወርቅ ሜዳሊያ የምትጠበቅ አትሌት ባሌ ከኔ ጋር ካልሄደ ብላ ጣጣ ስትፈጥር የነበረበት ነገር ነበር። ብዙ ችግሮችን ትመለከታለህ። በቃ ከክልል ከክልል በአትሌቲክስ ውስጥ በአንድ አካባቢ ላይ የመሰብሰብ የዘረኝነት ባህሪ ትመለከታለህ። አሰልጣኞቹ ራሳቸውን ችለው የሆነ አካባቢዎች አንድ ላይ፣ የሆነ አካባቢዎች አንድ ላይ፣ የሆነ አትሌቶች አንድ ላይ ከሌላው ጋር ያለመገናኘት። ስፖርት የፍቅር ነው። አንድ ባንዲራ ወክለህ ነው የምትሄደው ኢትዮጵያን ስትል። እነ ደራርቱ፣ እነ ስለሺ፣ እነ ወርቅነሽ ኪዳኔ፣ እነ ገብረ እግዚአብሔር ገብረ ማርያም፣ እነ ኃይሌ ገብረ ስላሴ፣ እነ ፋጡማ ሮባ፣ እነዚህ ሁሉ ሲሮጡ አንድ ቀን እከሌ ከየት ነው የመጣው ብለው አንዱ ብሔር ከአንዱ ብሔር ጋር ብቻ ከአንተ ጋር ጓደኝነት አንዱ ከአንዱ ነው ብለው አናያቸው። ከዚህ በፊት በነበረው ሂደት ላይ አብዛኞቹ እንደ ሀገር ስለሚሄዱ ማን ከኔ የተሻለ ወርቁን ሊያመጣ ይችላል፣ ማን ብሩን ያመጣል፣ ማን እንደ ሀገር አስበው ነበር የሚሄዱት፣ like አሁን ኬንያኖች እንደሚያደርጉት ማለት ነው። ይሄ ቀላል አይደለም። Psychological impact ኡ ይሄ መመለስ ያለበት ነገር ነው። ከ ego በተጨማሪ አትሌቲክስ ውስጥ ያለው አሰልጣኞች ውስጥ አለ፣ አትሌቱ ውስጥ አለ፣ አመራሮች ውስጥ ትመለከታለህ። አንዳንዶቹ ላይ እንዲህ አይነት ነገር ይህንን መታረም አለበት። Seriously መታረም ያለበት ጉዳይ ነው። ውጤት እንድናመጣ ከፈለግን፣ ቶሎ ወደ መፍትሄ እንድንመጣ ከፈለግን እነዚህም ነገሮች በደንብ መታሰብ ያለባቸው። እነዚህም በህግ ነው የምታስተካክላቸው። በነገራችን ላይ በህግ ነው የምታስተካክላቸው። በቃ የብሔራዊ ቡድን አሰልጣኝ ትሾማለህ፣ የተሻለ ጥራት ያለው አሰልጣኝ ትሾማለህ። ባሌ ነው፣ ወንድሜ ነው፣ አጎቴ ነው፣ እህቴ ነው፣ እሱ ካልሄደ አልሄድም፣ አትሂድ ለኢትዮጵያ ሕዝብ፣ እሱ ካልሄደ አልሄድም፣ አትሂድ ለኢትዮጵያ ሕዝብ፣ ይኸው በዚህ በዚህ ምክንያት ህግን አጽድቀናል፣ ህጉን አልቀበልም ብሎ ቀርቷል። ለኢትዮጵያ ሕዝብ ማሳወቅ ብቻ ይቅር ወርቁ፣ ነገ ወርቅ የሚያመጡ ልጆች እንዲመጡ ታደርጋለህ። በአሰራር serious መሆን ይኖርብናል። በቃ እዚህ ላይ ይበቃል ማለት ይኖርብናል። ፋንቱ ሜጌሶ ያስቀመጠችውን ነገር ተመልክተናል። የአጭር የመካከለኛ ርቀት ሯጭ የነበረችው በ800 ሜትር ኢትዮጵያን ያኮራች ናት ፋንቱ ሜጌሶ። የኢትዮጵያ አትሌቲክስ ጉዳይ ከቀን ወደ ቀን እያሳሰበኝ መጥቷል። ባሌ ካልሄደ አልሄድም የሚሉ አትሌቶች፣ እኔ ካልተሳተፍኩኝ እኔ በሁሉም ውድድሮች ካልተሳተፍኩ ሌላ አትሌት ከመጣብኝ እኔ ላይ አልሄድም የሚሉ አትሌቶች መጥተዋል። ቃል በቃል ነው ያስቀመጠችው ፋንቱ ሜጌሶ። በጣም እኔ ላመሰግናቸው እወዳለሁ። እዚህ ደፍረው አሁን እየተናገሩ ያሉትን አትሌቶች፣ ወጣቶቹ በተለይ እነ ሰለሞን ባረጋ፣ እነ ፋንቱ እውነቱን እየዘረገፉት የትክክለኛውን ችግር እያወጡት ነው ያሉት። ሌሎቹስ የት ሄዱ? እኔ እነ ገዛኸኝን እጠብቃለሁ በዚህ ሰዓት፣ እነ ኃይሌን እጠብቃለሁ seriously እንዲናገሩ። በዚህ ሰዓት አትሌቲክሱ ነው አሁን ውጤት እያጣ ያለው። በቃ አትሌቲክሱ ነው። በቃ መናገር አለባቸው። እውነቱን ማፍረጥ አለባቸው። እውነቱን ማስቀመጥ አለባቸው። ይሄ ይሄ ነው። እነሱ ይሰማሉ። እነ ገብረ እግዚአብሔር ሁሉም እነ ደራርቱም ሁሉም ወጥቶ መናገር አለባቸው። ይሄ መስተካከል አለበት። ሀሳብ ማዋጣት አለባቸው። ሁሉም መደበቅ የለባቸው። ለምን እንደሚደበቁት? የለፉበት አትሌቲክስ አይደል እንዴ? ያ ሁሉ ኦሎምፒክ ላይ ሲነሳው የነበሩ ጥያቄዎች አሁንም መምጣት አለባቸው። በተመሳሳይ ተነስተው መፍትሄ ማግኘት አለባቸው። ይሄ ነው እውነቱ፣ ይሄ ነው ውሸቱ ተብሎ ተገልጦ መታወቅ አለበት። ግር የሚባል ነገር ግር ነው ችግር እየፈጠረ ያለው። ግሩን ትተን ለሀገር የሚጠቅም ነገር ላይ ትኩረት እናደርግ። ለሀገርን የሚያሳድግ ሀሳቦች ላይ አትሌቶቻችን ያምጡ። አሁን ላይ ያለው ትክክል ያውቁታል። Exactly ያለውን ችግር በግልጽ ያውቁታል። ስለዚህ እዛ ላይ ትኩረት ያደረገ አካሄድ መሄድ አለበት። እነ ስለሺም ማገዝ አለባቸው።
አሁን የሚታዩ ነገሮች አሉ። ገና ቅድም ጧት ሲናገር ነበር ስለሽ ገና 8 ወራችን ነው። ከገመገምነው መካከል major ብዬ የማነሳው የአሰልጣጠን ሂደታችን ወደኋላ እየቀረ ነው የሚል ሀሳብ ነው ያነሱ። ግን አሁን የጠቀስናቸው ነገሮችን መያዝ አለበት፣ note መያዝ አለባቸው። ስለዚህ የሚስተካከሉት በህግና በህግ ብቻ ነው። እንዲሁም እዛ ላይ ማዘውተሪያ ስፍራ ምን ያህል ዓለም አቀፍ ደረጃውን የጠበቀ ነው አይደለም የሚለው የሚገመገም ቢሆንም ባህልና ስፖርት ሚኒስቴር ሰርቶ ሰጥቶናል፣ እናመሰግናለን። መንግስትን አመስግነዋል። ስለዚህ መንግስት ኃላፊነቱን እየተወጣ ነው ያለው። ስለዚህ ያ ከሆነ አትሌቲክስ ፌዴሬሽን ውስጥ ነው ችግሩ ያለው ማለት ነው። ወደ አትሌቱ ልትመጣ ነው፣ ወደ ስልጠናው ልትመጣ ነው፣ ወደ ቅድም ወደ አነሳናቸው ነገሮች ነው መምጣት ያለብን። ነገ የዓለም ሻምፒዮና ለመሳተፍ ወይም ኦሎምፒክ ለመሳተፍ ኢትዮጵያ ውስጥ ሚኒማን አሟላ ብለህ ልታዘው ትችላለህ። አሰላ ሄዶ ሊወዳደር ይችላል፣ ግዴታውን በቃ ፌዴሬሽኑ አቅሙን ማስከበር፣ ህልውናውን ማስከበር ያለበት ሰዓት በዚህ ሰዓት ነው። ይህንን መፍጠር ካልቻልን በጣም አስቸጋሪ ነው የሚሆነው። ስለዚህ ንጩህ፣ ኦሎምፒኩ ላይ ስንጩህ አልነበር ሁላችን? አሁንም መፍትሄ በሚያመጡ ነገሮች ላይ ግለሰባዊ ሳይሆን እከሌን ይውጣ፣ እከሌ ይግባ፣ እከሌ ይነሳ፣ እከሌ ይውደቅ ሳይሆን እነዛን መሰረት ባደረጉ መንገድ፣ ለውጥ በሚያመጣ መንገድ፣ ይሄ ከበቀል ከቂም ከምናምን ወጥተን አሉ አትሌቲክስ ውስጥ መዓት ቂሞች አሉ። በአትሌቶቹ መካከል፣ በቀድሞ አትሌቶች መካከል፣ በአሁኑ አትሌቶች መካከል፣ በአሰልጣኞች መካከል መዓት ቂሞች አሉ። እነሱን የሚፈታ የፍቅር መንፈስ ማዳበር አለብን። ኬንያኖች እሱን ያደረጉት አንዱ ገንዘብ ከሀገር በታች እንደሆነ፣ ሀገር ሲኖር እንደሆነ ገንዘባችንን መኖር እንደሚችለው እሱም መታሰብ አለበት ነገሩ እና major በጣም በጣም ብዙ ነገሮች ናቸው በዝርዝር ተሰርተው እነዚህን ነገሮች የሚያጠፉ ህጎችን አርቅቀ seriously ማስፈጸም መቻል ከአትሌቲክስ ፌዴሬሽን አመራሮች፣ ከአዲሱ አመራር seriously የምንጠብቀው ነገር ነው። ከኛ በላይ በእርግጠኝነት እነሱ ቆስለዋል፣ ታመዋል። እነ መሰረት ደፋር፣ እነ ስለሺ ስህን የለፉበት የደከሙበት አትሌቲክስ ነው። ወርቅ ያመጡበት፣ ለሀገር ያኮሩበት ነው። ስለዚህ ይታመማሉ፣ ይገባኛል። ግን በህመም ብቻ ሳይሆን መቅረት ያለበት ማለባበስ ይቅር፣ ማለባበስ ይቅር። አሁን ለአትሌቲክሱ መቀመጥ ያለበት መርህ ማለባበስ ይቅር የሚለው ህግ ነው። ከዚህ በፊት ማለባበስ ይቅር ዘፈኑ ለሌላ ነገር ነበር አይደለ? አሁን ግን ማለባበስ ይቅር የሚለው ርዕስም ዘፈንም መነጋገርም መሆን ያለበት ለአትሌቲክሱ ነው። በቃ ማለባበስ ትተን ቂም ያላቸው ይታረቁ፣ የተጋጩ ይስማሙ፣ የሀገር ፍቅር የሌላቸው የሀገር ፍቅር እንዲያመጡ ማድረግ፣ ይሄ ገንዘብ ምናምን ነገሮችን ይስሩ፣ ጥሩ ነው። ለሀገርም ብዙ ነገር እያደረጉ ነው ያሉ፣ ግን ደግሞ ሀገር የሚባል ነገር አለ የሚለውን እሳቤ በውስጣቸው እንዲያሰርጹ። እንዴ ኪፕዬጎን ስታሸንፍ፣ ወርቅ ስታሸንፍ፣ ቺቤት ለእሷ ወርቅ እንደዛ ስትንሰቀሰቅ ስታለቅስ ደስታዋን ስትገልጽ ከዚህ በላይ እኛን የሚያሳምመን ነገር ምን አለ? እስኪ ንገረን። እንዴ ዮሚፍ ቀጀልቻ ብር ሲያመጣ የሚሰድበው እኮ ነበር እኮ እዛው አትሌቲክስ ውስጥ አሰልጣኞቹ ምናምን ሲሳደቡ ነበር። እንዴት ነው መከባበራችን? ምን ያህል normal ሰው ሊሳደብ ይችላል ምናምን የተከፋ ምናምን ባይሆን ጥሩ ነው። ብር ትልቅ ነገር ነው። ግን ለምንድን ነው የምትሰድበው? እንደዚህ ቢያደርግ እሱ ምናምን አይደለም። ቢያንስ ማመስገን አለብህ። Thank you። ከዛ ቀጥሎ ያለውን ነገር ማስቀመጥ አለብና ማለባበስ ይቅር። አትሌቲክሱ ላይ ማለባበስ ትተን ወደ መፍትሄ ማተኮር ካልቻልን አሁንም አለባብሰ ነው ከሄደው አለባብሶ ቢያርሱ በአረም ይመለሱ እንደሚባለው ነገ ተመልሰን እንወቃቀሳለን። ነገ ተመልሰን ጥያቄዎችን እናነሳለን እና በአስቸኳይ የኢትዮጵያ አትሌቲክስ ፌዴሬሽን ነገ ዛሬ ሳይል ስለ ቶኪዮ ኦሎምፒክ ቆይታው እና ስለተፈጠሩ ነገሮች መግለጫ እንዲሰጠን እንፈልጋለን። የቶኪዮ ዓለም ሻምፒዮና ይቅርታ፣ አስቸኳይ ማብራሪያ፣ ነገ ምን እንዳሰቡ ለኢትዮጵያ ሕዝብ ቃል መግባት አለባቸው። ለኢትዮጵያ ሕዝብ ምን እንዳሰቡ ማስቀመጥ በዝርዝር አስቀምጠው መሄድ አለባቸው። አሁን ኢቲቪ ላይ I think ይመስለኛል መግለጫ ሰጥቷል። ስለዚህ በዚህ መቆም የለበትም። እያንዳንዱ ነገር detail technically ያለውን ነገር፣ በአስተዳደራዊ ያለውን ችግር፣ የነበሩትን ችግሮች ማስቀመጥ አለበት። ቶኪዮ ላይ በሞባይል እንግዲህ ጥጋብ ሲጨምር ነው ሞባይል የምትወረውረው። ሞባይል ቢሰበር ነገ ትገዛዋለህ ማለት ነው። በቃ አለኝ እኮ ነው። በሞባይል እስከ መወራወር ድረስ የደረሱ አሰልጣኞችን የዲሲፕሊን ቅጣት እንጠብቃለን። እዛ የቶኪዮ ኦሎምፒክ ዓለም ሻምፒዮና ኢትዮጵያውያኖች አንገታችን ደፍተን ስናዝን የፌዴሬሽን አመራር ሆነው የሄዱ ሰዎች የኢትዮጵያን ባንዲራ የኢትዮጵያን ማሊያ ለብሰው ጭፈራ ቤት ለጭፈራ ቤት የነበሩበት ሂደት፣ ሰክረው ሲንዘላዘሉ የነበሩ አንዳንድ አመራሮች የነበሩበት ይህንን መታረም አለበት። አትሌቲክስ ፌዴሬሽኑ ቁርጥ ያለ እርምጃ መውሰድ አለበት ነው። እንዲህ አይነት ሰው አይቻልም፣ ማገድ መብቱ ነው። እንዲህ መደረግ የለበትም። ካሁኑ ካልጨከን አይሆንም። አሰልጣኝ የፈለገው top level ይሁን disciplined ካልሆነ ከባድ የሚሆንበት ሂደት ነው ያለ ይመስለኝ። አሉት የተወሰነ ነገር ጨምርና በቀጥታ ወደ ባላንዶር እናምራለን። ብዙዎችም የባላንዶርን ጉዳይ እያሉ ስለሆነ አዳዲስ ነገሮች አሉ መሰለኝ አንተ ጋም። እስቲ ምንድን ነው ምንድን ነው?
አዎ፣ ሰበር ዜና አለ ሶፊዬ። ባለኝ መረጃ መሰረት የኢትዮጵያ አትሌቲክስ ፌዴሬሽን ግማሽ የትኬት ዋጋ
ግማሽ ብቻ ነው?
ባለኝ መረጃ መሰረት፣ ያው በተጠናከረው መረጃ መሰረት ባለኝ እንግዲህ ግማሽ የትኬት የአየር ትኬት የሸፈነላት ጋዜጠኛ ወደ ቶኪዮ የዓለም ሻምፒዮና ሲያቀና የሄደው ጋዜጠኛ ከልዑክ ቡድኑ ጋር አልተመለሰም። አንደኛ ነገር ስራ አልባ ጋዜጠኛ ነው፣ ስራ የለውም እና በምን መስፈርት ራሱ እንደተወሰደ አይታወቅም። ይህ ጋዜጠኛ ልዑክ ቡድኑ ዛሬ ጠዋት ቦሌ ዓለም አቀፍ አየር ማረፊያ ሲደርስ ከልዑክ ቡድኑ ጋር አብሮ አልተመለሰም እና አልተመለሰም ይመስላል።
የመጥፋት ነገር
እንደዚህ ካልተመለሰ ታዲያ መች እንደሚመለሱ እኔ አላቅም።
ሀገር
ሶፊ፣ እንግዲህ ማለት ይታወቃል። አሁን መቼ
ከቶኪዮ ወደ ሌላ ሀገር በረራ የለም መቼም አለ።
ምንም እኔ information ኑ የለኝ፣ ግን አብሮ መመለስ ነበረበት። ቦታው ክፍት ሆኖ ነው ወደዚህ የተመለሱት። አልተመለሰም።
ተቆርጧል። ትኬቱ ነበር። ትኬቱን አልተጠቀመበት። ይሄ problem ችግር አለ ማለት ነው።
ይሄ ጥያቄ ይነሳል። ሲጀመር የእኔ በጣም ማለት ብዙ ጊዜ chairman ኦች፣ ፕሬዚዳንቶች ምናምን ፊት ለፊት ስለምናገኛቸው ነው እንጂ ሌሎች ውስጥ ያሉ ሰዎችም እዚህ ጥፋተኛነት አለባቸው ብዬ አስባለሁ። አሁን የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ስለሺ ሲባል ፊት ለፊት ያለው እሱ ነው። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት ኢሳያስ ጅራ ሲባል ፊት ለፊት ያለው እነሱ ስለሆነ እነሱ ቃል ፊት ለፊት ስለምታገኛቸው ነገር እነሱ ይላክካል። ግን አንድ የምነግርህ ነገር ስላለቀ ልንገር። ከአንድ ትልቅ የብሔራዊ ቴሌቪዥን ጋር የኢትዮጵያ አትሌቲክስ ፌዴሬሽን መጀመሪያ ማለት ሁሉ ነገር ትኬት ቆርጦ አልቆ ምናምን ተቋሙ አያውቅም። ብሔራዊ ቴሌቪዥን ጣቢያው ይህንን ጋዜጠኛ ወክያለሁ ለዓለም ሻምፒዮናው ሳይል የኢትዮጵያ አትሌቲክስ ፌዴሬሽን ከጋዜጠኛው ጋር ተነጋግሮ ተሞዳምዶ በጀርባ ሁሉ ትኬት ካለቀ በኋላ ሰማ ብሔራዊ ቴሌቪዥን ጣቢያው፣ እንዴ እኛ ሳንወክል በምን አግባብነት ብለው ብለው አስቀሩት።
በጀርባ ማን መብቱን ሰጣችሁ
ጋዜጠኛው ባከነ፣ ገንዘቡ ማለት እንትኑም ባክኗል፣ ትኬቱም ባክኗል፣ ባክኗል።
200 ምናምን
የኢትዮጵያ አትሌቲክስ ፌዴሬሽን ልጨምር 9 accreditation ነው የመጣው በጋዜጠኞች 9። የሄዱት እነማን ናቸው? እኔ አሁን ማለት የምናከብራቸው ሰዎች አሉ። ባለፈው አንስተነዋል። ፍቅር ይልቃል he deserve በደንብ፣ ይስሐቅ በላይ በደንብ deserve፣ አማን አመድ የስፖርት ዞን የፎቶግራፍ ባለሙያ he deserve፣ እመሰክራለሁ። እኔ ሊድ እያልኩ አይደለም፣ by the way ሶፎንያስ ሂድ፣ ግርማቸው ሂድ እያልኩ አይደለም። ግን አትሌቲክስ ላይ የደሙ በሙያ ብዙ ረጅም ዓመት የሰሩ ጋዜጠኞች እያሉ እከክልኝ ለከክልህ ነገር ትመለከታለህ። እና ይሄው የወሰዱት የኢትዮጵያ አትሌቲክስ ፌዴሬሽን የወሰዱት ጋዜጠኛ፣ half ትኬት ከፍለው የወሰዱት ጋዜጠኛ ከልዑክ ቡድኑ ጋር አልተመለሰም። ትኬት ተቆርጧል። የመመለሻ መሄጃ መመለሻም ይታወቃል። Obvious እኮ ነው። መቼ እንደሚሄዱ ይታወቃል። መቼ እንደሚመለሱ ይታወቃል። እንደ ኢትዮጵያ ፕሪሚየር ሊግ አይደለም አይደል? እንደ ድሮ የኢትዮጵያ ፕሪሚየር ሊግ ሰርግ ሲኖር የሚሰረዝ ዓለም ሻምፒዮን አይደለም። መቼ እንደሚጠናቀቅ ይታወቃል። መቼ እንደሚመጡ ይታወቃል። ከልዑክ ቡድኑ ጋር አልተመለሰም። የኢትዮጵያ አትሌቲክስ ፌዴሬሽን ሌላም ሚስጥሮች አሉን እኛ ጋር፣ ጋዜጣዊ መግለጫ ይደረግ፣ ይሰጥ።
ጋዜጣዊ መግለጫ
ይሄ ሲሄዱ ባላየን
ማን እንደሆነም ጥፋተኛው ይታወቅ። እንዳልከው ቅድም አሁን ፊት ለፊት በእርግጥ የተቋሙ ኃላፊ ስለሺ ስህን ሊሆን ይችላል። እንደ አጠቃላይ ስለሺ ስህን ኃላፊነቱን ሊወስድ ይችላል። ግን ደግሞ እሱ በማያውቀው መንገድ ለተሰሩ ስህተቶች ደግሞ ተጠያቂ የሆኑ አካላቶችን መጠየቅ አለበት። እሱም በውስጥ ሕግ በውስጥ መመሪያ የእያንዳንዱ ቢሮ መመሪያና ደንብ አለው። በዛ መሰረት መጠየቅ ያለባቸውን አካላቶች መጠየቅ ይኖርባቸዋል። እንዲህ አይነት የተጠቀሱ ስህተቶች ተፈጽመው ከሆነ ለምሳሌ አንድ ብሔራዊ ቴሌቪዥን ጣቢያ ጋር ቀላል ነው ደብዳቤ ጽፈህ እከሌን ወክልኝ ማለት ሲገባ በከክልል ከክልል ሰው ለመላክ የግለሰብ ለመላክ
አልቆ ነው ሶፊ፣ የሚገርም እኮ አልቆ ሁሉ ነገር አልቆ ትኬት ተቆርጦ
ለመላክ እንደዚህ አይነት ነገር አድርገህ ከሆነ ስህተት ነው። መጀመሪያ ወይ ብሔራዊ ቴሌቪዥን ሄደህ ማናገር ነው። እከሌ መውሰድ እፈልጋለሁ፣ እከሌ ቢሰራልኝ ጥሩ ነው ብትልም የሚከለክሉ አይደሉም። እርግጠኛ ነኝ ያን ያህል እንትን ከሌለ በስተቀር። ግን ጣቢያውም ደግሞ ራሱ የሚሰራበት አሰራር ስላለ ከእነሱ ጋር ተነጋግረህ የምታደርግበት ነገሮች አሉ። እንደዚህ ዝርዝር ከገባ ማአት ነገር አለ እውነት ለመናገር። ከአሰልጣኞቹ ጋር ተያይዞ ሁሴን ሽቦ ለምን አልሄድም? ይሄን ሁሉ ብር የሚባክን ከሆነ ሁሴን ሽቦ በአማካሪነት ለምን አልሄድም?
ከ30 ዓመት በላይ ያሰለጠነ
Easy ነው። በቃ ምንም ማንም ሰው አይቃወምም። የሚሄደው በአሰልጣኝነት ሳይሆን እንዲያማክረን፣ እንዲደግፈን።
ደጋፊ ተብሎ የሄዱ ሰዎች አሉ አይደል? ደጋፊ ተብሎ ፌዴሬሽኑ ከፍሎላቸው ይባላል እንግዲህ።
እንዲህ ትጥቁ ሶፊዬ እኮ ትላንትም አንስቼዋለሁ። ትጥቁ ሙሉ ትጥቁ፣ ጃኬቱ፣ ቲሸርቱ፣ ሱሪው፣ አጠቃላይ የልዑክ ቡድኑ ቱታ አዲስ አበባ ውስጥ እንግዲህ አትሌቶች ናቸው የሸጡት እንዳትል አትሌቶቹ ቶኪዮ ናቸው። እዚህ እኮ 30 ሺህ እና 40 ሺህ ብር እኮ እየተሸጠ ነበር እኮ እዛ ቲሸርቱ ብቻ፣ ቱታው ቲሸርቱ ብቻ ደግሞ እዛ ደግሞ 20 20 ዶላር ቱታ ቲሸርቱ።
እንዲህ አይነት ነገሮች አሁን የሚጠየቁ ናቸው፣ መስተካከል አለባቸው ነው ዋናው major ነገሩ። በአስቸኳይ እንዲህ አይነት ነገሮችን ካልደፈንን ካላስተካከልን አስቸጋሪ ነው የሚሆነው። ያው ይታወቃል፣ ለግል ጥቅማቸው የሚሰሩ አሉ፣ ለሀገር ደግሞ የሚሰሩ አሉ። እና አንድ ላይ እንዳይሆንብን ነው። እዛ ሰባት ስምንት ስራ አስፈጻሚ ነው ያለው። ከሰባት ውስጥ ለሀገር የሚደማ አለ፣ ደግሞ ለኪሱ የሚደማም አለ አለ።
ማይደማም ደግሞ Definitely.
እግር ኳሱም ላይ እንዳለው የትም ፌዴሬሽኖች ላይ እንዳለው ተመሳሳይ ነገሮች አሉ። ስለዚህ ይህንን የምናስተካክለው በዋነኝነት እንዲህ አይነት ጥቆማዎችን እኛ እንደ ጋዜጠኛ እንሰጣለን። ፌዴሬሽኑ ደግሞ ተቀብሎ እነዚህን ጥቆማዎች ይዞ ሀቅ ናቸው አይደሉም የሚለውን ከለየ በኋላ ተጠያቂ መሆን ያለበትን አካል መጠየቅ፣ ነገ ሌላ ነገም ተመሳሳይ ችግሮች እንዳይፈጠሩ ከማድረግ አንጻር እንደዚህ አይነት ነገሮች መሆን አለባቸው ብለን እናምናለን። እንኳን ደህና መጣችሁ። ግን ለማንኛውም አትሌቶቻችን ልባቸው አይሰበር። ነገ ከነገ ወዲያ ጠንክራችሁ እንደምትመጡ ተስፋ እናደርጋለን። ችግራችሁን አይታችሁ መከባበር፣ መፈቃቀር፣ ወንድማዊነት፣ እህታዊነት፣ ሀገርን ማስቀደም ምን ማለት እንደሆነ እንደምታሳዩና ከዚህ ተምራችሁበት ውጤት እንደምታመጡ እንጠብቃለን። እንግዲህ ልቦና ይስጥ፣ ሁሉንም ሁሉንም ልቦና ይስጣቸው የሚለውን ነገር እናስቀምጣለን። ምክንያቱም ያው የምንሰማቸው ነገሮች አሉ። እንትን መጠጥ ቤት የኢትዮጵያ ባንዲራ ተለብሶ ሽጉጥ እያስቀመጡ ምናምን የሚጠጡ አሰልጣኞች እንዳሉ ይሰማል። የብሔራዊ ቡድን አሰልጣኞች ሁሉ ምን ያደርጋል? በዚህ ልክ ዝቅ አትልም እንዴ? በዚህ ልክ ለምን ታደርጋለህ? ሰው እስኪያይ ድረስ፣ ሰው እስኪቀርጽ ድረስ ደግሞ ማውለቅ ማሊያውን ቢያንስ አውልቀህ በራስ ማሊያ በራስ በፑማም ባዲዳስም ሆነ ልትዝናና ትችል፣ መብት ነው። መዝናናት ማንም አይከለክልም። ግን በዛ ልክ ሽጉጥ ጠረጴዛ ላይ እያስቀመጥክ ሞባይል እየተወራወርክ እንደዚህ ይሄ ከባድ ነገር ነው እና እንግዲህ በጠንካራ ሕግ እንደሚታረምና ይሄ ካልሆነ ግን እኛም አትሌቲክስ ፌዴሬሽኑ ላይ ጥያቄ እናነሳለን። እነዚህ ነገሮች በቀጣዮቹ ጊዜያቶች seriously ካልታረሙ የተሆናቸውን ነገሮች በሙሉ እናነሳለን። ያው በቃ ማለት አንዳንዱ necessary ስላልሆነ፣ ግለሰባዊ ነገሮችን ስለሚጎዳ፣ ሀገርን የሚጠቅም ብቻ ሀሳብ እናንሳ ብለን ስለተሆነ ነው እንጂ በጣም ብዙ ነገሮች ናቸው። በቪዲዮም በምንም የተደገፉ ማስረጃዎች አሉ። ግን ምን እናድርገው እስቲ እንጠብቃቸው። ፕሬዚዳንቱ አቶ ስለሺ ስህን፣ እነ መሰረት ደፋር፣ ስራ አስፈጻሚዎቹ ምን ይወስናሉ? በቀጣይ serious ነገሮችን ወስነው ሀገርን የሚያስተካክል ነገር ከወሰኑ ከጎናቸው ነን። አሁንም የሚሽረከረኩ ከሆነ፣ ማለባበስ ይቅር የሚለውን ትተው እናለባብሳለን ካሉ ግን እንቀጥልበታለን። ስለዚህ seriously እንደ ሀገር ይታሰብ፣ እንደ ሀገር መፍትሄዎችን ጫ ለማለት ነው። ከልብ እናመሰግናለን። የኢትዮጵያ ሕዝብም እንግዲህ በትዕግስት ትዕግስተኛ ስለሆነ የኢትዮጵያ ሕዝብ ይህን ያህል ነገር መጥቶ አሁንም አበባ ጉንጉን ይዞ የሄደ መንግስት መኖራችን፣ ፌዴሬሽን መኖሩ፣ ኦሎምፒክ ኮሚቴ ምናምን የሄዱት፣ ደጋፊዎች ማህበር እነ ጌታ ዘሩ ምናምን የሄዱት በቃ ታጋዥ ህዝብ ስላለ ነው። ነገም ሌላ ቀን ነው የሚለውና ይህን ህዝብ ደግሞ ማስቀየም የለብንም፣ ማክበር አለብን። እንደዚህ ያከበረን አይደል? ነገ ደግሞ thank you ብለን በዝቅታ ጊዜያችን ከኛ ጋር ነበራችሁ፣ አሁን ደግሞ በከፍታችን አብረን እንበራለን ብሎ የኢትዮጵያን ህዝብን ማክበርም ያስፈልጋልና ከሁሉም የሚጠበቅ ነው፣ ከአመራሩም፣ ከአትሌቱም፣ ከአሰልጣኙ። Please እባካችሁ እባካችሁ አሁን ይሄ ለምሳሌ አንድ መኪና ገደል ሊገባ ጫፉ ላይ በሚሆንበት ጊዜ ምንድን ነው የምታደርገው? ከገፋኸው መኪናው ገደል ውስጥ ይገባል፣ ይበላሻል። ወይ ክሬን አምጥተህ እንዲጎተት ነው ወደኋላ ማድረግ ያለብህ፣ ወይ የሰው ኃይል ካለ ደግሞ በሰው ጎትተህ መንገዱን መስመሩ እንዲይዝ ነው የምታደርገው። እና እኛ ያለነው ገደሉ ጫፍ ላይ ነው። እንዳንገፋው ነው እኛ አሁን ስጋታችን፣ እንዳንገፋው እንሳበው፣ እናስተካክለው መንገዱን የሚለው ሀሳብ ላይ ነው ሲዲ ስፖርት እንደ ፕሮግራም ፕሮግራሞችን እያቀረበ ያለው፣ እንደ ሀሳብም እያቀረብን ያለ ነው። እንደ አይነት መፍትሄዎች እንዲመጡ ነው።